ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ፣ የሀምዲ ቻናል ተከታዮች፣ እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኛ ጋር ሰላም ነው አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንሁን፣ ቤተሰብ እናፍራ፣ አብረን እንደግ ማለት ነው። ነባሮቹ ደግሞ ሁሌ እንደምታበረታቱኝ ያበረታታችሁኝ አብረን እንደግ እላችኋለሁ። አይዞሽ፣ በርቺ፣ ጠንክሪ ምናምን እስከ ትሉኛላችሁ እና አሁንም እንትናችሁን ትብብራችሁን እፈልጋለሁ ማለት ነው። Like፣ share በማድረግ comment በማድረግ ተባበሩኝ። አዲስ ቪዲዮ መጥቻለሁ። አዲስ ነገር አዲስ ቪዲዮ ይዤ መጥቻለሁ። እሱ ምንድን ነው? ዳኒና ሩታ እና ሀይሚን ይዤላችሁ መጥቻለሁ ማለት ነው። ሀይሚን ይዤላችሁ መጥቻለሁ። ሩታና ዳኒ ከዚህ በፊት እንተዋወቃለን። ዳኒን ያኔ ሩታና እኔ ከዚህ በፊት እንተዋወቃለን ብለዋል ማለት ነው። እንተዋወቃለን፣ እናወራለን ምናምን ብለዋል። ስለዚህ ሩታዬ ማለት ነው፣ ሩታዬ እዚህ ጋር ምንም ምንም እንትን ሳቲ ምንም ምንም የምታወሩ ከሆነ አሁን ላይ የአዲስ ህይወት ጀምረሻል። አብርሽን ፍቅረኛሽ ነው። በቃ አለ አይደል፣ ብዙ ነገር አሳልፋችኋል። ስለዚህ ከዳኒ ከዚህ በፊት አውርተሻል። እውነትም እንዳለ ረሙ ያለፈ ታሪክ ነው፣ ያለፈ ታሪክ ነው፣ ያለፈም ነገር ነው። ስለዚህ እውነትም ከእንትና ከዳኒ ጋር የምታወሪ ከሆነ፣ ከዚህ በፊት የምታወሪ ከሆነ ምን አስፈራሽ? ምንድን ነው ፍርሃቱ? ምንድን ነው? ለምንስ ፈራሽ? በምን ምክንያት? አኪድ እኔ የመሰለኝ እንደዚህ እንደዚህ ብዬ ከተናገርኩኝ አብርሽንን ፍቅሬንን አጠዋለሁ ብለሽ ፈርተሽ መሰለኝ። ባይሆን ካልተናገርሽና ይሄ ነገር ዳኒ አሁን የሚለውን ግልጹን ካልሰማው፣ ግልጹን እውነቱ ካልተናገረች እኔ ሩታ ከዚህ በፊት አውቃታለሁ ብሎ እያለ ነው ማለት ነው። ስለዚህ አንቺን ሩታዬ ማለት ነው፣ አንቺ አዎ አውቀዋለሁ፣ ከዚህ በፊት እናወራለን፣ አውቀዋለሁ፣ ያለፈ ታሪክ ነው፣ በቃ ሄደዋል፣ ያለፈ ታሪክ ነው። ስለዚህ አዎ አውቀዋለሁ ብለሽ አትናገሪ። ለምንስ እንትን ብለሻል? ለምንስ ደበቀሽ? ለምንስ ምንስ አስደበቀሽ? እውነት እውነት ከሆነ ማለት ነው። መቼም ዞሮ ዞሮ ወደ ዳኒ እሄዳለሁ ብለሽ አትይም። ለምን ከአብርሽ ጋር ነው ያለሽው? አብርሽን ትተሽ ሌላ ቦታ እሄዳለሁ ብለሽ አትይም። አብርሽንም አይፈቅድልሽም። ስለዚህ ግልጹን አይ እኔ እኮ ከዚህ በፊት እናወራ ነበረ፣ አሁንም እንደተናገርሽ ማለት ነው። እሱ አንቺ አሁን ያልሽ ያለሽው አሁን እናወራ ነበረ፣ ግን እንደ ወንድምነት ነው፣ እንደ ወንድም ነው፣ እንደ ወንድሜ ነው ማወራው የነበረው። አሁን ላይ ግን ያለፈ ታሪክ ነው ብለሻል ማለት ነው። ያለፈም ታሪክ ከሆነ እዚህ ጋር ደግሞ ግልጹ ማለት ነው፣ አይ እኔ እኮ አዎ እናወራ ነበረ፣ እናወራውም የእንደዚህ እንደዚህ ሳይሆን የእኔም ሀሳቤን ይጋራኛል፣ እኔም ደግሞ ሚስጥሬን ወይም ደግሞ ሀሳቤን አጋራዋለሁ፣ እሱም እንደዛው እንደ የእህትና የወንድም ነበረ። አሁን ላይ ግን እኔ አብርሽ ካገኘሁኝ በኋላ ዳኒ ጋር አናወራምም እያወራንም አይደለም ማለት መናገር ነበረብሽ ማለት ነው። ታውቂዋለሽ አብርሽን በጣም እንትን ካለ ማለት ነው። እና ያው መልሳችሁ መላልሳችሁ ዞሮ ዞሮ ይህም ነገር ታመጡታላችሁ። ከዚህ በፊት ከማን ጋ ነው እንደዛ ሆነ፣ መልሳችሁ ደግሞ ያው ከጽጌ ጋር መልሳችሁ ደግሞ ታረቃችሁ። እንዲህ ሆነ እንደዚህ ሆነ ተብሎ ራስ በራሳችሁ አባብሳችሁ ራሳችሁን ፈታችሁት ማለት ነው።
አሁን ላይም ደግሞ እኔ እናንተ ታርቃችሁ ማየት የጓጓሁኝ ነው ማለት ነው። ለምን በጊዜ ጊዜ ይሄ ነገር መምጣቱ ማለት ጥሩ አይደለም፣ የራሳችሁ ጥሩ አይደለም ማለት ነው። አሁን የእናንተ ተከታዮች፣ የእናንተ አድናቂዎች፣ የእናንተ በሄዳችሁበት ራሱ እንትን የሚሏችሁ audience ኦቹ እየደበራቸው እየመጡ ነው ማለት ነው። እየደበራቸው የሆነ በቃ ቪዲዮ ራሱ ብትለቁት ምን ብትሉት እንደ በፊት እንዳይሆን እያደረጋችሁ ነው ማለት ነው። እንደዛ ከሚሆን በግልጹን ተናግረሽ እንትናችሁን ምንድን ነው እንትን ብትሉት በጊዜው ብትቋጩት ይሻላል ማለት ነው። Prank ም ከሆነ ያው prank ነው prank ነው በሉንና እንትን እንበል። እንደዚህ ሲሆን ጥሩ አይደለም። ሲበዛ ማርም ይመራል ትላለች እናቴ እና እንደዛ ባታደርጉ አሪፍ ነው ማለት ነው። ሌላኛው ደግሞ ሀይሚዬን በጣም ከፍቶኛል፣ በጣም ተሰምቶኛል፣ ያኔ በጣም ከፍቶኛል፣ በብቸኝነት ይሰማኛል ብላ ያለቀሰች ነው ማለት ነው። ምን ነው ምን ነው ምን ነው? እኔ ሀይሚን ስታለቅስ ማታ በተቀመጥኩበት ማለት ነው ሀይሚን ስታለቅስ አይቼ እኔም ከእሷ ጋር አብሬ እያለቀስኩኝ ነበረ ማለት ነው። ለምን አለ አይደል እሷ እንደውም እዛ ሆና እንደዛ እንትን ካለች እኛ ደግሞ ከሀገራችን የወጣን ስንት ጊዜ ነው፣ ቤተሰብ አናየም፣ ብዙ ነገር ይጠበቅብናል። እናም ሀይሚን ያስለቅሳት እንትን በጣም እንትን ብሎኛል ማለት ነው። በጣም አሳዝናኛለች። ለምን ይመስለኛል ያው ብቸኝነት ተሰማኝ ምናምን ያለችው አብዛኛውም ጊዜ ስናያቸው ያኔ እየሳቁ ምናምን ይመጣሉ ከነ ብሩኬ ማለት ነው። ግን ይመስለኛል አለ አይደል አንዳንዴ ሰው ማጣቱ ሳይሆን ብቸኝነት መሰማቱ ሳይሆን የመሰለኝ ያለው ከብሩኬ ጋር ያኔ ብሩኬ በጣም ትፈልጓለች፣ በጣም ታፈቅረዋለች ይመስለኛል። ብቻ ያው አብዛኛውም ጊዜ ሰውም ሲያያቸው አብረው ስቆ አብረው ሲላፉ ምናምን ስናያቸው ያኔ ዝም ብሎ አይመስለኝም፣ ዝም ብሎ አይመስለኝም። ግን ያኔ አላደል ችግሯም እንትን ያላት አይደለም፣ የተረዳት አይደለም። እንደምታዩት ወንድሞች ዋንጋ እንደ በፊት የተቀራረበች አይደለም። ያኔ መጀመሪያ ቡታጀራ በነበረችበት ሰዓት ከቤተሰብም ከእናት ከአባቷም ያኔ ከሰፈር ከጓደኞቿ ምናምን በጣም እንትንትን ነበር። አሁን ላይ ግን ታውቃላችሁ አዲስ አበባ ላይ ያኔ ሁሉንም ይሄ ነው ተብሎ አይወራም አይገለጽም። ያኔ ሰው ቢኖራችሁም ሰው እንደሌላችሁ ነው የሚቆጠረው ማለት ነው። የምትታዩት ራሱ ማለትም የሚታያችሁ ራሱ ማለት ነው። ለምን ሁሉም የራሱ ነው እየታገለ ያለው፣ ሁሉም የነፍሴ ብሎ ነው የሚታገለ ያለው ማለት ነው። እና አንዳንዴ ደግሞ በጣም በቃ እንትን ሲል እውነቷ ነው እንደሷ ያኔ እኛም አይተነዋል። ዞሮ ዞሮ አንፈርድባትም። እና አንድ ደግሞ መወዳት ጓደኛ የነበረችኝ እሷን ከሄደች በኋላ ጭራሹም እየደበረኝ ምናምን እየመጣ ነው ብላለች። በጣም አሳዝናኛለች። እና ቡራዬ ደግሞ ሌላ ቢቀር እንኳን ከጎኗ መሆን አለብህ ማለት ነው። ለምን በኋላ ደግሞ እንዳትከፋብህ፣ በኋላ ደግሞ እንትን እንዳትል እንደዛ ብታደርግ አሪፍ ነው ማለት ነው። ያኔ ወንድሞቿን አብርሽም ያው እንደምናየው ያለው ሁኔታ ላይ በጣም እንትን ነው፣ ከባድ ነው። አሁን ላይ በፊት አሁን እዛ ቡታጀራ በነበረችበት ሰዓት ወንድሜ ናፈቀኝ፣ እህቶቼ ናፈቁኝ ምናምን ስትል በቃ በጣም ታስቀናኝ ነበረ ማለት ነው። አያችሁ ዞሮ ዞሮ እዛም አዲስ አበባም ገብታም ራሱ ያው ነው። አሁን እንዳለችው ቤተሰብ አለኝ፣ ቤተሰብ ዙሪያዬ በሙሉ በሰው ተከብቤ ያለው ግን ሁሌ እንደሳቅኩኝ አይደለም፣ ውስጤን ሁሌ እንደሳቅኩኝ ሁሌ እንትን እንዳልኩ አይደለም ውስጤ ይረበሻል፣ ጥሩ ስሜት የተሰማኝ አይደለም ያለች ነው ማለት ነው። ትክክል። ያኔ ሁሌ ደስተኛ ሆነን አይደለም። እንዳለቻትም ጓደኛውን ማሻላ ምርጥ ጓደኛ ነው ያላት፣ ምርጥ ጓደኛ ነው ያገኘችው። እሷም ያለቻት የነበረው አይዞሽ እኔ አለሁኝ፣ እስከ ዛሬ ድረስ ታዲያ ያለ ነገር እንዳለ ሸፋፍነሽ ያለ ነገር ደባብቀሽ ነበረ እንዴ እንትን የምትይው ያለቻት ነው ማለት ነው። እንደዛ ከምታደርጊ ለምንስ እንትን አልነበረም? ያኔ የኔ ብትነግሪኝ እኮ ከኔ ጋር ሌላ ቢቀር እንኳን ችግራችን እኛው በራሳችን እንፈታዋለን እያለች ነበረ። ያኔ እንዳለችም ያ ጓደኛ የወንድ ጓደኛ ነው ያለኝ አብዛኛውም፣ የሴት ጓደኛ ግን ብዙ ቢኖረኝም ዛሬ አያቸዋለሁ መልሶ ደግሞ እንትን ይሉብኛል ምናምን ብላለች። ትክክል። ማለትም የሴት ጓደኛ በእርግጥ አሁን ላይ ጓደኛ አያስፈልግም። ጓደኛ አለኝ እንኳን ቢባል አሁን ላይ በጣም ከባድ ነው። ለምን ያኔ ጓደኛ አለኝ ብላችሁ ሚስጥራችሁ ምናምን ነግራችሁት ከዛ በኋላ ዞሮ ዞሮ ያ ሰው ከአንድ ሰው እንትን ይላችኋል ማለት ነው። ለምን? ልባችሁ ስለሚያቅ፣ ውስጣችሁ ስለሚያቅ፣ ሚስጥራችሁ ስለሚያቅ ማለት ነው። አሁን ላይ ይሄ ነገር እነግረዋለሁ፣ ይሄ ነገር ይረዳኛል፣ ይሄ ነገር ያግዘኛል፣ በእንደዚህ እንደዚህ ነገር ይደግፈኛል የሚባል ሰው እኛው ራሳችን ውስጣችን ሸፋፍኖ ውስጣችን እንትን ብሎ ካልሆነ በስተቀር የሰው ነግረኑ ሚስጥራችን ይደብቅልናል ወይም ደግሞ ትቶን አይሄድም ማለት አንችልም ማለት ነው። እና እኛው ራሳችን ራሳችን መጠበቅ ራሳችን መሆን አለብን ብዬ አስባለሁ። ብዙ ጊዜ ብላለች አሁን ሀይሚዬ ማለት ነው። እና ቢከፋኝም ብደሰት ምናምን ብነግራት አንድ ጓደኛ ነበረችኝ፣ አሁን ላይ ግን አላገኛትም የለችም ብላለች። ብትኖር ይሻለኝ ነበረ ግን አሁን ላላገኛት ሄዳለች ብላለች። እውነቷ ነው። ያኔ ማታገኛት ከሆነ ችግር ነው። እና ውዶችዬ ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ